የህፃኗ ልጅ ማህፀን እንደዚህ ነው የተከፈተው። የህፃኗ ልጅ ማህፀን እንደዚህ ነው የተከፈተው። ገባችሁ? እንደዚህ ነው የተጫወቱባት። የምትችሉ ከሆነ ለእያንዳንዳችሁ ልክላችኋለሁ። ግን make sure አይታችሁ እንድትፈርዱ ነው። ለእነሱ አይነት ህፃናት መልሳችሁ እንድትቆሙ ይሄን አይታችሁ ለዚች ህፃን ልጅ ያልቆመ እናንተ ራሳችሁ ትናገራላችሁ።
ለዚች ህፃን ልጅ እናንተ መናገር ያለባችሁ
መናገር ያለባችሁ እኔ ምንም አልናገር። ማህፀኑን አይታችሁ አይታችሁ ከዛ በኋላ እንቅልፍ ከወሰዳችሁ በጣም ነው ማደንቃችሁ። በጣም አደንቃችኋለሁ። ጀግና ናችሁ ምላችሁ። የህፃን ልጅ ማህፀን እንደዚህ አበላሽተው በመድኃኔዓለም በጣም እኔ አላቅም። እኔ እግዚአብሔርን ነው ምላችሁ። እውነቷን ነው እናትየው ያለችው። የማህፀኗን እንደዚህ ዝቅ ብላችሁ ብታዩ ሙሉ ውስጡ ያለው ነገሯ ይታያል። እንዳለ ትልልቅ page ያላችሁ በተለይ እልክላችኋለሁ። ከዛ ሁላችሁም እያዞራችሁ የዚችን ልጅ ማህፀን አልተደፈረችም የተባለው ማህፀን ስታዩ ከዛ በኋላ አሜን። ሁሉም ወንድ አይደለም፣ ወንድ እንዳጠሉ፣ ሁሉም ወንድ ደፋሪ አይደለም። እንደሱ እንድታረጉ አልፈልግም። ግን በተለይ ትልልቅ page ያላችሁ ጻፉልኝ። የደረሳችሁ አላችሁ፣ ያልደረሳችሁም አላችሁ። ሶስት picture ነው ምልክላችሁ። አንድ ማህፀኗ እንዳለ ተከፋፍቶ እዛው ሞታ ከሬሷ የተነሳ ነው። ሁለት ራሷ ተኝታ ህፃኗ ልጅ ተኝታ በ glove ሐኪሞቹ ሁለት እግሯን ከፍተው ፎቶ የተነሳ። ሶስት ወረቀቱ የአሜን ሆስፒታል የመጀመሪያው ወደ ፈለገ ከመላኩ በፊት ያለው ሶስት document አለ። ይህንን አይታችሁ ከዛ በኋላ እናንተ ፍርዱን ትሰጣላችሁ። አንዳንዳችሁ ልክላችኋለሁ፣ ግን make sure አይታችሁ እንድትፈርዱ ነው። ለነሱ አይነት ህፃናት መልሳችሁ እንድትቆሙ ገባ። ይሄን አይታችሁ ለዚች ህፃን ልጅ ያልቆመ እናንተ ራሳችሁ ትናገራላችሁ። መናገር ያለባችሁ እኔ ምንም አልናገር። አንዳንዳችሁ ልክላችኋለሁ፣ ግን make sure አይታችሁ እንድትፈርዱ ነው። ለነሱ አይነት ህፃናት መልሳችሁ እንድትቆሙ ገባ። ይሄን አይታችሁ ለዚች ህፃን ልጅ ያልቆመ እናንተ ራሳችሁ ትናገራላችሁ። መናገር ያለባችሁ እኔ ምንም አልናገር። የህፃኗ ልጅ ማህፀን እንደዚህ ነው የተከፈተው። ገባችሁ? እንደዚህ ነው የተጫወቱባት። የምትችሉ ከሆነ ለእያንዳንዳችሁ ልክላችኋለሁ፣ ግን make sure አይታችሁ እንድትፈርዱ ነው። ለነሱ አይነት ህፃናት መልሳችሁ እንድትቆሙ ገባ። ይሄን አይታችሁ ለዚች ህፃን ልጅ ያልቆመ እናንተ ራሳችሁ ትናገራላችሁ። መናገር ያለባችሁ እኔ ምንም አልናገር።
ፍትህ በአሰቃቂ ሁኔታ ተደፍራ ሕይወቷ ላለፈው ለሄቨን ፍትህ።
ፍትህ ለሄቨን።
ፍትህ ለጨቅላዋ ሄቨን።
ፍትህ ፍትህ እንፈልጋለን።
ፍትህ ለሄቨን።
ፍትህ ለፌቨን።
ፍትህ ለሄቨን።
ፍትህ ለህፃን ፌቨን።
ፍትህ ለሄቨን።
ፍትህ ለሄቨን።
ፍትህ ለእኛ ትንሽ እህት ሄቨን። ፍትህ ለእኛ ትንሽ እህት ሄቨን።
ፍትህ ለህፃን ሄቨን።
ፍትህ ለህፃን ሄቨን።
ፍትህ ለሄቨን።
ፍትህ በአሰቃቂ ሁኔታ
እኔ የምለው ማለት ነው ታዲያ ባልሽ 25 ዓመት የተፈረደበት ለጉብኝት ነው እንዴ? እዛ ያስገቡት ለ25 ዓመት ለጉብኝት ነው? ሲጀመር ማለት ነው እንደ ሴት እንኳ እንደ ሴት መደፈሩን ትተሹ መሞቷ እንኳ ምንም አይነት feeling ራሱ የተሰማሽ አትመስይም፣ እንደ ሴት ማለት ነው። ሴት ልጅ አሉ ብለሽ ካልሽ ሲቀጥል ማለት ነው አሁን ከዚህ በጣም የተረዳሁት ነገር ህጉ ምንም እንዳልሆነ በውሸት እንደፈረደ ምንም ነገር ይህ ፎቶ በማስረጃ እኛ እንኳ አይተነው ለአይን ራሱ በጣም ይሰቀጥጣል። እንኳን አንቺ አብረሽ ከልጆችሽ ጋር ተጫውታ አብሬ እንደ እናት ሆኜ ሳበላ ሳጠጣት ስንከባከባት ያልሻት ማለት ነው። በጣም በሚገርም ሁኔታ እውነት ለመናገር ማለት ነው እናንተ ከተባባሪዎች ምንም ተለይታችሁ አትታዩ። በነገራችን ሞራልሽ ራሱ ወጥተሽ
እኛ ከቀብር ከተመለስን በኋላ ቀጥታ ወደ ጣቢያ ሄድ ነው እኔና
ስም አይገዛ። ኧረ እንደው ምን አይነቶች ናቸው? አሁንም ፍትህ ለሄቨን ፍትህ።
ስንሄድ
ህይወቷ እንዳለፈ
አብረን ስንሄድ ወንድሙና እኔ እንዴት ነው እንትን አላችሁት?
ይሄ የዚህ ዕለት
ይህ ሐሰት ጥያቄ ጠየቃችሁት? ሐሰት ነው ያልኩበት ምክንያት ከጌቹ የያዘ ነው መረጃ አንድ ፖሊሶች አጥፍተው ባለቤቴ ጌች ማለት ነው። ሁለቱ እዛው ውጭ ላይ ነው ያገኘሁት። 26 ምናምን ስለው በ24 ሰዓት ውስጥ ህጻናቶች ድምጽ መስጠት አለባቸው ተብሎ የዛውን ቀን የገባው ወደ መርማሪው ማለት ነው። ፖሊሱ መርማሪው ፖሊስ እዛው ሰፈር ላይ ጠይቋቸዋል። ጥያቄ ጠይቃቸው የነበሩት ሰፈር ላይ ያሉት እንጂ ምናምን ስለው ዛሬ ያንን እየጠየቀ ሲጽፍ እየጠየቀ ሲጽፍ ሁሉን ነገር ሰምተዋል። እኛ ከቀብር ከተመለስን በኋላ ቀጥታ ወደ ስምንተኛ ጣቢያ ነው የሄድነው፣ እኔና ወንድሙ ማለት ነው። ስንሄድ እሱ እንትን አብረን ስንሄድ ወንድሙና እኔ እንዴት ነው እንትን አላችሁት፣ የምትጠይቁትን ጥያቄ ጠየቃችሁት ምናምን ስለው ከጌችም ከውጭ ነው ያገኘሁትኝ፣ ባለቤቴ ጌች ማለት ነው። እዛ ውጭ ላይ ነው ያገኘሁትኝ። ተጠየቅ ምናምን ስለው እስካሁን ምንም ነገር ጥያቄ አልጠየቁኝም አለኝ። ከዛ ቀጥታ ወደ እንትኑ ነው የገባው፣ ወደ መርማሪው ማለት ነው። ጥያቄውን ጠይቁትና የምትጠይቁትን ጥያቄ ጠይቃችሁ እዛ እንሂድ እንጂ ምናምን ስለው ዛሬ
አብሮን ነበር። አዎ፣ ወንጀል ቦታው ጋር አይደለም፣ ከፈለገ ላይ ከአስከሬን ምርመራ ቦታ፣ አዎ፣ ከአስከሬን ምርመራ ቦታ ላይ። ከዛ በኋላ የሆነ ሰው ጥቆማ ሰጠኝ። ስልክ ገብቶ ያወራል። ልጅቷ እኮ ተደፍራለች ሙታለችም እያለ ያወራል። እሱን ሰውዬ ተከታተልና ቆይተን ወደ አስከሬን መልሰን ይዘን ስንሄድ ቤት ላይ ወደ ህግ ቦታ እንድንሄድ እፈልጋለሁ አንዳንድ መረጃ እንድትሰጠን ስለው ጫማውን ቀያየርና ለበሰው። ምን ላደርግልሽ ነው የሚሄድ? እህቴ ሄዳለች እኮ፣ እህቴን ወስዳችኋታል፣ ሌላ ቤተሰብ ሄዷል፣ ለምን እሄዳለሁ አለኝ። አንተም አንዳንድ ቃል መስጠት ስለሚጠበቅብህ መሄድ አለብህ ብዬ ይዤ ሄድኩ።
መጀመሪያ የሄደ ሰው ተናግረዋል። ህጻናት ያው ግልጽ ናቸው። ቅጠል ቆርጦን ስንጫወት ነበረ። የእሱ ልጅ የኔ ልጅ ጓደኛ ናትና ከዛ ባባዬ ታቴ ትጠራሻለች ብሎ ካስወጣን በኋላ ግቢውን ዘጋው። ስንመለስ ዝግ ነው ግቢው። ያኔ የኔ ልጅ ወደ ቤት ገባች። በኋላ ውሃ ይዛ ሽንት ቤት ብላ ስትሄድ ያው ጠርቶ ቤቱ አስገብቷታል። ያው ከደፈረ በኋላ አሸዋ ሳይቀር፣ ያው ጊዜዋ ትንሽ ናት፣ ሰዓቷ አጭር ናት፣ ቶሎ ነው፣ ቀጫጫ ነች፣ ምንም አቅም የላትም። ከደፈረ በኋላ ያው ድምፅ እንዳይሰማበት አፏ ሳይቀር አሸዋ ሞልቷል እና ከዛ በኋላ ነው እንግዲህ አጣጥቦ ለማስመሰል ሰውነቶቿ በሙሉ በምላጭ ተልትሎ አውጥቶ አሻራ እንኳ ልምድ ያለው ሰው ነው እንጂ አሁን መደፈር common ነው። ብዙ ነገር ታያለህ እና ደፍሮ ቢተውልኝ ጥሩ ነበር። ግን በአሰቃቂ ሁኔታ ድርጊቱን ካረገ በኋላ ያው ለመሸፈን አጣጥቦ ወስዶ ደግሞ የጣላት እኛ በር ላይ ነው።
ከዛ በኋላ ምርመራ ሂደታችን ጀመር። በወቅቱ የሰው ማስረጃም የሕክምና ማስረጃም ሟች ከስንት ሰዓት እስከ ስንት ሰዓት በምን ሁኔታ ነበረች፣ እዛ በኋላስ ቤት ላይ ስትጫወት ከህፃኖቹ ጋር እንደነበረች የሚያወዛግብ ምርመራ ተነስተን የምርመራ መዝገብ አጣራ። ወንጀሉን ለመደበቅ፣ እሱ እንዳልፈጸመው ለመደበቅ ሻወር ቦታ ላይ አንድ እግር ጫማ ወድቆ ሻወር ቦታ ላይ አንድ ስከርፕ የተሰጣ ስከርፕ አንስቶ እዛ ቦታ ላይ አስቀምጦ ከእንጨት ቅርበት ጋር ማለት ነው። ሆን ተብሎ በታሰበበት ድብቅ በሆነ መልኩ ቤት ውስጥ ተገዳ ተደፍራ የተለያዩ ባዕድ ጠጠሮች ባፏ ገብተው በአሰቃቂ ሁኔታ ህይወቷ አልፎ ነው ልጅቷ የሞተችው። ተደፍራም አሰቃቂ ድርጊትም ተፈጽሞባት እንዳትጮህም ባፏ የተለያዩ አሸዋና ጠጠሮች ሁሉ ገብተው ማለት ነው።
የሰማሁት ስራ ላይ እያለሁ ነው። ስራ ላይ እያለሁ ተደውሎ እንዲህ እንዲህ ሆና ልጅቱ ተደፍራ ህይወቷ አልፏልና ለቅሶ ነው የተጠራሁት። እሷንም ህፃኗን አውቃታለሁኝ፣ በቅርብ ጎረቤት ሆነን ስለቆየን አውቃታለሁኝ እና እንትኑ ተስፋ ያስቆርጣል። የእውነት የራስ ያህል ነው የሚሰማ፣ የራስ ልጅ ያክል ነው የሚሰማ። ሁኔታው የተፈጸመበት መንገድም በጣም አስቀያሚ ስለነበረ ደስ አይልም፣ ፊል ያደርጋል በጣም።
ጉዳዩ ተረጋገጠ። የ7 ዓመቷ ሕፃን የ8ኛ ዓመት ልደቷን ለማክበር ቀናት ስትቆጥር የነበረች እምቡጥና ፍልቅልቋ ሕፃን ሄቨን አወት ተደፍራ መገደሏ ተረጋገጠ። ሁኔታውን ያወቁ ሁሉ ከልብ አዘኑ። ሐዘኑ ድርብ ሆነ። በወንጀሉ የተጠረጠረው አከራዩ አባወራ በመሆኑ ነገሩ የበለጠ የከፋ ሆነ። ሲስተር አበቀለሽና ቤተሰቧ ሐዘናቸውን እንኳን በቅጥ ሳይጨርሱ ቤት ለመልቀቅ ተገደዱ።
ፖሊስ ይዞት ስለሄደ ፖሊስ ወስዶት አይደለም እስር ቤት ተጠርጣሪ ነህ ተብሎ፣ እሱም ብቻም አይደለም፣ በጊዜው ስለነበረች እህቴም ጭምር ሄዳ ነበር። በኋላ ነው የለቀቋት እና ሀዘናችን እንዳንጨርስ ወዲያው ነው የተነሳን። ወዲያው ዳሱ ፈረሰ። ሀዘናችን እንኳን መጨረስ አልቻልንም ነበር። እርስ በርሱ ሀዘንተኛው ሊጋደል፣ ከዛ ፖሊስም ኃላፊነቱን አንወስድም ልቀቁ፣ በቃ 100% ራሱ ነው።
ገባ። At least በሶስተኛ ቀኑ ይመስለኛል የወጣው ከእስር ቤት። ማንም አልጠየቀውም። ግርግሩም ተመቸው። ሲወጣ መሳሪያ ይዞ ወጣ። እኔ በጣም ራሴን እንትን ማለት አልችልም እና ከእንደገና ተደበቂ፣ ጭራሽ ተበዳዩ እንደገና ተደበቂ ተባልኩ። ለምን? መሳሪያ ይዞ እየዞረ ነው፣ መሳሪያ ይዞ ወጧል፣ ሊገልሽ ነው። ራሴ መቆጣጠር አልቻልኩም። በቃ ሰውም ተበተን ወደ ጸበል ሄድኩ። በቃ ራሴን ሻሳትኩ ነኝ። በቃ ወደ ጸበል መሄድ ይሻላል በሚል ጸበል ነው የተጠመቅኩ። ቆየሁ ቤት ቁጭ አለ አንድ ወር። እንዴት ህፃን ልጅ በአደባባይ ገሎ እንዴት ቢያንስ አይታሰርም? አንድ ወር ቤት ቁጭ ብሎ እንዴት እንደዚህ ይንቀሳቀሳል? ፖሊሶችን ሄድኩ። በቃ ከዛ ጸበሉ ትቼው ደግሞ መጣሁ። ትንሽ ተረጋጋ መጣሁና ፖሊሶች ጋር ጦርነት ጀመርኩ። ቤት ቁጭ ብሎ በጎን እንታረቅ ይላል፣ በጎን ደግሞ እኔን ፍለጋ ይገባል፣ ይደውላል። ሲደውል አላነሳም፣ በራሱ ስልክ ይደውላል። ከዛ በኋላ ሴቶችና ህፃናትም ሳይቀር እግዚአብሔር ይስጣቸው፣ በሴትነቴ ኮርቻለሁ። በጣም መርማሪ ፖሊሷን ስምንተኛ ጣቢያ ናት። በጣም ኮርቼባታለሁ። መጀመሪያው እስከ መጨረሻ የነበረች እሷ ናት። እሷም በጣም ጥረት ታደርጋለች።
መረጃ በሌለበት አግባብ ነው የሚፈጸም ይህ ድርጊት። በእሱ angle ያው ምርመራውን ፈታኝ አድርጎብን የቆየው ቤተሰቦቹም ናቸው፣ ጎረቤት ናቸው። ለማጥፋትም ሁሉ እኔም እስኪዛትብኝ አታርፍም ወይ? ለምንድን ነው የማታናግሪኝ? ፍርድ ቤት ላይ ለምንድን ነው የማታናግሪኝ? እጅግ በጣም ፈታኝ ነው። ከከሳሽ ከግል ተበዳይ ከሟች እናት ላይም የተለያዩ ተጽዕኖዎች ነበሩ። ቢሮዋ ድረስ፣ ስራ ቦታዋ ድረስ፣ ቤቷ ላይ መሄድን እንጃ እንጂ ስራ ቦታዋ ድረስ መውጣት መውረዶች እንደነበሩ፣ እጅግም በጣም ከምንም በላይ እሱ እዛ አካባቢ እዚሁ ተወላጅ ነው፣ ቤት ነዋሪ ነው፣ ተከራይ ናት እቺ ግለሰብ። የተለያዩ ተጽዕኖዎች ነበሩ።
በባህር ዳር ከተማ ነሐሴ ወር 2015 ዓ.ም መጀመሪያ አካባቢ ተፈጥሮ በነበረው የጸጥታ ችግር ምክንያት ከእስር ወጥቶ ስለነበር የወንጀል ድርጊቱ ተዳፍኖ እንዲቀር ከነ ቤተሰቡ በተጎጂዋም ላይ ሆነ በፍትህ አካላት ላይ የተለያዩ ጫናዎችን በተለያየ መንገድ ለማድረስ ሞክረዋል። በዚህም ፍትህ ለእኔ ያሉ ለእውነት የቆሙ አካላት በአንድነት እንዲቆሙ አስችሏል። በተለይ የተጎጂ የስራ ባልደረቦችና ጉዳዩን ያወቁና የተረዱ ሁሉ ፍትህ ለሕፃን ሄቨን አወት ሲሉ ድምፃቸውን በአንድነት በተደጋጋሚ አሰምተዋል።
ነገርየው የጋራ ነው። የልጅ ጉዳይ ስለሆነ ልጅ ያለው ሰው አልፎ እህት ወንድም ያለው ሰው ያውቀዋል። ቤተሰብ ያለው ሰው ምን ያህል ጎጂ እንደሆነ ያውቀዋል። በዚህ ደረጃ የሚያየሁት እኔ ጥሩ መተባበር ነው። ጥሩ መተባበር ከሌ አቃታለሁ አላቃትም ሳይሆን ወንጀል ስለሆነ ብቻ፣ ሕፃንም ስለሆነች ብቻ፣ አሰቃቂም ስለሆነ ብቻ ሰው በጣም ይተባበር ነበር። ከኛ ውጭ የሚመጣው ሰው፣ ለሌላ ፍትህ የሚመጣው ሰው ራሱ ፍርድ ቤት ላይ ተነስቶ ድምጽ የሚሆንበት፣ ፍትህ ለሕፃኗ ብሎ የሚጮህበት መንገድ ነበር እና በጣም ትብብር ነበረው። ይቀጥልም ብዬ አስባለሁ።
ቃላት የለኝም በምን እንደምገልጸው። የህፃን ልቅሶ አይመስልም። መኪና ያዘው በሙሉ የሚያልፈው በሙሉ ታሪኩን ሲሰማ ይጠይቃል። በቃ የህፃን ልቅሶ አይመስልም። በቃ በጣም በጣም የተጽናናው፣ በቃ እንዴ በቃ ሰው የእኔ ሀዘን ብቻ አይደለም ለካ የሁሉም ሀዘን ነው በሚል ነው የተጽናናው።
እጅግ በጣም ተጽዕኖ የነበረው ጉዳይ ነው የነበረ። በዚህም የተነሳ ያው ተከሳሽ ጌትነት ባይ 25 ዓመት ጽኑ እስራት እንዲቀጣ ተደርጓል።
አዎ፣ 25 ዓመት ጽኑ እስራት ተፈርዶበታል። በቂ አይደለም። ድርጊቱ ግድያ ብቻ አይደለም። አሾ ምላጭ መተልተሉ፣ እንደዛ ማንቆ አንገቷን ራሷን መከላከል የማትችል ህፃን፣ ይህ በቂ አይደለም። ግን ደግሞ አገሪቱ ካለችበት ሁኔታ አንጻር ስታየው ነፃ ለማስወጣትም ጥረት እያደረጉ ስለነበረ ያው እጃቸው ረጅም ነው። በጣም ከባድ ነበር። አቃቤ ሕግ ላይም በተመሳሳይ ያገዙንም አሉ፣ ያላገዙንም አሉ። እነሱ ግን የሆኑ ፖሊስን በተመሳሳይ በጣም ፈተና ነበር። ከዛ አንጻር ስታየው ያው ከምንም ያው በቂ ባይሆንም ልጄ ባይመልሳትም ጥሩ ነው ብዬ ነው የተቀበልኩት።
ትንሽ የመዘግየት እንትን አለ እንጂ ችግር የለም። አፈጻጸሙ ጥሩ ቢሆንም ትንሽ የመዘግየት ነገር አለ። የማመላለስ የማጉላላት ነገሮች ነበሩ። ከዛ ውጭ ግን አፈጻጸሙ ጥሩ ነበር። በሱ በግሌ ደስተኛ ነኝ። ምንም ይሁን ይብዛ የሚነስም ለተጎዳ አካል ፍትህ ማግኘት ደስ የሚል ነገር ስለሆነ በሱ እኔ በግሌ ደስተኛ ነኝ።
ከእግዜር ነው በሚል ነው እኔ ብዙ ቦታ ያልሰጠሁት። ግን አስተማሪ ሆኖ ሄቨን ብታልፍ ነገ በጣም ብዙ ህጻናት ሄቨን አሉና አስተማሪ ሰው የኔ ልጅ ብቻ አይደለችም እና በወሬ ደረጃ ሶስተኛ እንደሆነች ነው የኔ ልጅ እዛ ሰፈር እና ልምድ አለው ሰው ግን አልታወቀም።
ሲስተር አበቄለሽ ምንም እንኳን ባለቤቷ አብሯት ባይኖር ሁለት ሴት ልጆቿን ሳይጎድልባቸው ለማሳደግ እንቅልፍ አጥታ ሰርታለች። ይህ ሁሉ ድካሟ፣ ውጣ ውረዷ እንዲህ አይነት ፈተና ሲገጥመው
የዛን ነፍሰ በላ ነፍሰ ገዳይ ባለቤት መታ ህፃን ፌበን ተንጠልጥላ ልትጫወት ስትል ነው ወድቃ ህይወቷ ያለፈው። እና አፏ ውስጥ የተገኘው አሸዋ ደግሞ ምናልባት ምን ሆና ነው፣ ምን ነክቷት ነው እንድትነቃ የተሰጣት እምነት ነው፣ የተቀባችው እምነት ነው። ያ አሸዋ እምነት ነው። ለእምነት የሚቀባ የሚደረግ አሸዋና ለማፈን የሚጠቀጠቅ አሸዋ ይለያል። ይሄንን መረዳት የሚያቅተው የለም። በዛ ላይ ልትጫወት ተንጠልጥላ የወደቀች ህፃን እንዴት ነው በሁለቱም በኩል ሰውነቷ እስኪበተን ብትንትን ያድርግሽ ከዚህ በላይና ዓይንሽን በጨው አጥበሽ መተሽ ሰው ፊት፣ ህዝብ ፊት፣ ሚዲያ ላይ ቀርበሽ የባልሽን ቆሻሻ ስራ ልታጸጂ ትመጫለሽ፣ ልታስረጂ ትመጫለሽ። አታፍሪም? ትንሽ አታፍሪም? የህዝቡ እንባ አይዝሽም? አይን አትፈሪም? አንቺ ምን አይነት ባለጌ ነሽ? የሴት ልጆች እናት ነኝ ደሞ ትያለሽ። አንቺ እናት መሆን አይገባሽም። እናትም አይደለሽም። እናት ብትሆኝማ እንዳንቺ አይነቱን ባለቤት ለህግ አሳልፈሽ ትሰጫለሽ። መረጃዎቹን ልትሸፋፍኝለት ልታጠፊለት አትሞክሪም ነበረ። የሰራውን ስራ በደንብ አብራርተሽ እንዲቀጣ ታደርጊ ነበረ። እንደዚህ አይነቱ ቢገባሽ እንደዚህ አይነቱ አባት ነው ልጁን ደፈረ ሲባል የሚሰማው። ምክንያቱም ለሌሎች ህፃናት መራራት የማይችል ልብ ለራሱም ልጅ ልብ አይራራም። እንደዚህ አይነቱን አባት ነው አንቺ ምንም ጥፋት የለውም ብለሽ ዓይንሽን በጨው አጥበሽ ድርቅ ብለሽ መተሽ ልታስረጅ የምትሞክሪው ምን አይነት ባለጌ ነሽ? የሰው ቁጣ ላይ የሰው ቁስል ላይ ቁስሉን እየመጣሽ አትነካኪበት። ተሰብስባችሁ ቁጭ በሉ እስቲ። ምን አይነት ባለጌ ብትሆኑ ነው ግን? ምን ያህል ከህሊናችሁ ብትርቁ ነው የእሱን ስራ፣ የእሱን ገዳይነት፣ የእሱን ነፍሰ በላነት ለማጥፋት ለማደባበስ በዚህ ልክ የምትሯሯጡት? እግዚአብሔር የስራችሁን ይስጣችሁ። የዛች የምስኪን የትንሽዬ ልጅ አምላክ የስራችሁን ይስጣችሁ።